በማጣት።
ያለውን ነገር በቀደም ለኔ ነገርሽኝ፣ ትንሿን ነገር።
መጀመሪያ ያው እዚሁ
አይ ማታ ማታ ችግሩና እንዴት እንደመጣችሁ አውቀናል። እንደው ማታ እንዴት ነው የምታድሩት?
ያው መጀመሪያ እዚሁ ዝም ብዬ ሜዳው ላይ ነው ይዣቸው ቁጭ አልኩ። ስድስት ልጅ ናቸው። አሁን ሶስቱ የሉም፣ ወደ ወዚያ ሄደዋል። አሁን እዚሁ ቁጭ አልኩ። በቃ ሜዳው ላይ እንደፈለገው እንግዲህ ተምበትናቸው ያው ልጆችን ይዤ ቢበላኝ እንጂ ይሻለኛል፣ ፈጣሪ የሰጠኝን አልበትንም በማለት እዚህ ላይ ቁጭ አልኩ። እዚህ ቁጭ አልኩኝ፣ እዚሁ ተቀመጥኩ። 2 ወር ያህል ቁጭ ብዬ ተገን የለው ምን የለው ዝም ብዬ ሜዳው ላይ ጅቡ አራት አምስት ጅብ ይመጣል። ልጆቹ ወደዛ ሰብስቤ ወደዛ አግጄ ሳበቃ እኔ ፊት ለፊት ሆኜ ፈጣሪ አንተ መቼም ብላቸው ብለህ ተላካቸው ልጆችን ሲበላቸው እንዳላይ እንዳልሰማ እኔን ደግሞ እናንተ እኔንም ስትበሉ ደግሞ ልጆቼ እንዳያዩ እንዳይሰሙ መቼም ተሰው ጅቡ ተሽሏል። አይተኛ አይቶ የተነስተው ወደ ላይ የሚሄደው ወደ ላይ ይሄዳል፣ ወደ ታች የሚሄደው ወደ ታች ይሄዳል። ከመሀል እግዚአብሔር ተኔ ጋር መሆኑን ያወቅኩት አህያ ኦሮሞ ጭኖ ሲመጣ መኪና ገጭቶት እዚህ ገንዳው ላይ ጥላው ተደው ቴትም ተሰብስቦ መሬቱን ሲያናውጠው ሲያድር የዛሬትን ዞር ብለው ሳያዊ በማቅረታቸው ብቻ ወይኔ ፈጣሪ በቃ ተኔ ጋር ነው ያለ፣ ተእንግዲህ ልጆቼ ምንም አይሆኑም ምንም አይሆኑም ብዬ በፈጣሪ ተማመኝ። ሶስተኛ አመቴ እንግዲህ ጥቅምት ቢመጣ 3 አመቴ ነው።
እዚህ ላስቲክ ቤት ውስጥ ስትኖሩ 3 አመታችሁ ነው።
ጥቅምት አሁን ጥቅምት 5 ሲመጣ 3 አመቴ።
ልጆቹ ስንተኛ ክፍል ነሽ? አንቺ ስንተኛ ክፍል ነሽ?
ቺና ሰባት ናት።
እ?
ሰባት።
ሰባተኛ። ጎበዝ። እንዴት ነው ምሳ ምናምን ይዘሽ ትሄጃለሽ?
አትወስድም።
ምሳ ይዘሽ ሄደሽ አታውቂም? ምን ትበያለሽ ታዲያ?
ከጓደኞች።
ቀና በይና እስቲ አውሪልኝ። እ?
እዛ ከጓደኞች ጋር የሚያመጡ አሉ ምሳ፣ ከእነሱ ጋር በላ።
ምሳ ያበሉሻል። ጠዋትስ ቁርስ?
ቁርስ አልበላም።
እዚህ ያገኘሽው ማታ እራት ነው የምትበይው?
አዎ።
እሺ። አንተስ አባ ስም ማን ነው?
አባት።
እ?
አባት ነው።
አባት ነህ። ስንተኛ ክፍል ነህ?
ሁለት።
እሺ። አንተስ ቁርስ ይዘህ ትሄዳለህ? ምሳስ? የለም። ምን ትበላለህ ታዲያ ትምህርት ቤት? እ? ይሰጡሃል ጓደኞች? እሺ። አንተስ?
ያደርጋል።
እ?
ያደርጋል።
ያደርጋል። ስንተኛ ክፍል ነህ?
ሰባት።
ምንድን ነው ምሳ ምንም ከቤት ይዛችሁ አትወጡም?
እዛ መበላበት ቦታ።
ይሰጡሃል?
አዎ።
ልጆች ያበሉሃል?
አይ እንደዛ ሳይሆን ልጆች አሉ።
አሉ።
ሰዎች አሉ።
እዛ ስፖንሰር አንተን አድርገዋል።
አዎ።
እነሱን አላደረጉም?
ኧረ።
እናንተን ነው። ማታ ሲመጡ አንቺ ሰራርተሽ ጠብቂያቸዋለሽ?
ታለኝ እሰራላቸዋለሁ፣ ተለለኝ ደግሞ እግዚአብሔር ይቀልባቸው በማለት ዝም እላቸዋለሁ። ሲመጡ ያውና ታለ ይበላሉ፣ ተለለ እንዳትጨነቂ ይታይሽ እና መልሰው ወደ ሁለት ይላል።
ሳይበሉ ይተኛሉ?
አዎ።
አያስቸግሩሽም? ግን እንደሌላው ልጅ ራበን እማ እንጀራ ስጭን አይሉ?
አይሉኝም።
ችግሩን አውቀውታል።
አዎ።
እኔን አይዞህ።
ካለ ያው ይበላሉ፣ ተላለ ዝም ብለው